የሰው ልጅ የሚኖርበትንና የሚሰራበትን ቦታ ጽዱና ተስማሚ ያደርግ ዘንድ ይመከራል። ይህ የምትመለከቱት የቤኒሻንጉል ጉሙዝ ክልል መስተዳድር ጽሕፈት ቤት ነው። በውስጡ ሌሎች ተቋማቶች ሊማሩበት የሚችሉ አዳዲስ ስራዎች ተከናውነውበታል። የግቢውን አጠቃላይ ገጽታ በቀየረ መልኩ የተሰሩ ስራዎች አንድ ባንድ እናያለን። በተለይ ደግሞ ቀልብ የሚስበውና በቅርቡ ተመርቆ ወደ ስራ የገባው ልዩ የ VIP መዝናኛ ቦታ የፈጠረውን የመንፈስ መነቃቃት አስመልክቶ የቤኒሻንጉል ጉሙዝ ሚዲያ ሰፋ ያሉ ዝግጅቶች አጠናክሯል። ተከተሉን።
ሰላም።
ድባብ እያየን ነው። ይሄ ፕሮጀክት በተለያዩ ክልሎች የምናያቸው ስንጓጓበት የነበረው ለምን ዓላማ ነበር ታስቦ የተዘጋጀው? ለመንገዱ ምን ይመስል ነበር ሂደቱ?
ያው እንግዲህ እንደምታውቁት የለውጥ መንግስት ሀገራችን ኢትዮጵያ መምራት ከጀመረበት አመት አንስቶ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በአስተላለፉት መልእክት እያንዳንዱ መሪ ወይም እያንዳንዱ የተቋም ኃላፊ የስራ ቦታው የስራ አካባቢውን ምቹ ማድረግ፣ ምቹ የስራ ቦታ ስንፈጥር ለሚሰራው አካልም ጥሩ አእምሮ፣ ጥሩ ጊዜ እንዲያሳልፍና ሙሉ እውቀቱን ስራው ላይ እንዲያውል እንደሚያግዘው ጭምር ማንኛውም ሰው የሚያውቀው ነው ጉዳይ። ከዚህ በፊት ግን የነበረው የስራ environment ኣችን ሁላችን እናስታውሰዋለን። ግን ያንን ክቡር ጠቅላይ ሚኒስትራችን ከግቢያቸውን ጀምሮ የሰሩትን initiative ሁሉም ሚኒስቴር መስሪያ ቤቶች እንደዚህ ደግሞ ክልል ተቋማት፣ ሴክተር መስሪያ ቤቶች እነዛ initiative ኦችን ወስዶ ወደ የተቋማታቸውን አውርዶ እኛም እንግዲህ እንደ መስተዳደር ምክር ቤት ያው እንደምታስታውሱት እዚህ ግቢያችን ከዚህ ቀደም በፊት ምን እንደነበረ ሁላችን እናስታውሳለን። በአሁኑ ሰዓት ደግሞ ከግቢው ጀምረን ያለው ጥሩ የተመቻቸ የስራ environment እና እንደዚሁም የግቢውን ጽዳት እና ውበት በጠበቀ መልኩ የተሰሩ መልክ በርካታ ስራዎች አሉ። ከዛ አንስተን ደግሞ ያው ወደ ውስጥ ስንገባ ያው እንደ አጠቃላይ የክልሉ ርዕሰ መስተዳደር ቢሮ፣ ፕሬዝዳንት office፣ ምክትል ፕሬዝዳንት office እንደዚሁም ደግሞ የሌሎች አማካሪዎች እና የካቢኔ አዳራሾቻችንን በተሻለ መልኩ ለማደራጀት ጥረት ተደርጓል። እነዚህ የተደረጉ ጥረቶች እንግዲህ ያው ቦታውን ማስዋብ ወይም ቦታውን ማሳመር አይደለም። ዋናው መልእክቱ ምንድነው? የምንሰራባቸው አካባቢዎች ምቹ፣ ጽዱ እና አረንጓዴ ማድረግ ነው። ስለዚህ እዚህ ውጭ የምታዩትን greenery እዚህ ውጭ ብቻ አይደለም፣ ፕሬዝዳንት office ም እንደዚሁም natural የሆኑ greenery ዎችን ፈጥረን በዛ አይነት አግባብ የእሳቸውን office አደራጅተናል፣ አስተካክለናል ማለት ነው። የምክትል ፕሬዝዳንቱንም በዛ አይነት አግባብ ውጭ ያየነውን greenery በሙሉ እዛ ውስጥም በተግባር አለ ማለት ነው። እዚሁ እንደምንንከባከበው ሁሉ እዛ ውስጥም እንንከባከባለን። የክልሉ ካቢኔ አዳራሽ ያው እንደምታዩት ደረጃውን የጠበቀ አዳራሽ እንደዚሁም ውብ ለማድረግና ጽዱ ለማድረግ የተወሰዱ እርምጃዎች አሉ። ከዛም ከሳይንስና ቴክኖሎጂ ሚኒስቴር ጋርም።
በትብብር የተሰራ የ smart room አለ። ያ smart room ካቢኔው አንዳንዴ የሚሰበሰብበት፣ ክቡር ፕሬዝዳንቱ እነዚህ virtual የሆኑ meeting ኦች፣ እነዚህ ኦንላይን የሆኑ meeting ኦች ሲኖሩም ያው እዛ ገብቶ እዛ አካባቢም ያው እንትን ያደርጋሉ ማለት ነው። ቀድሞ የፕሬዝዳንቱ office፣ እንደዚሁ ምክትል ፕሬዝዳንት፣ የድሮ የካቢኔ አዳራሽ፣ እነሱ አሁን ሙሉ ሶስቱም ወደ smart የሆኑ አዳራሾችን ቀይረን ያው በተለያየ ጊዜ ውይይቶች እያካሄድን ነው ያለነው እዛ ውስጥ ማለት ነው። ስለዚህ በጣም
ዘርዘር ያሉ ስራዎች ናቸው።
ዘርዘር ያሉ ስራዎች ናቸው። ይሄ አዳራሽ እንግዲህ ታውቁታላችሁ፣ ከዚህ በፊት የካቢኔ አዳራሽ የነበረው ነው ማለት ነው። እና የነበሩ ወንበሮችም የምታስታውሱ ከሆነ መቼም ከአእምሯችሁ አይጠፋም።
ለነገሩ ነበሩ።
ግን እነዛ አሁን ቀይረን ሙሉ በሙሉ renovate አድርገን እዚህ አዳራሽ ላይ ወደ 46 ሰው የሚሆን መወያየት ይችላል የሚለውን ነገር ነው። አሁን ያው የ2017 ባጀት ዓመት የእቅዳችን አፈጻጸም ሪፖርትም እዚህ ነው የገመገምነውና አብዛኛ አመራሮቻችን ያው ይሄን አዳራሽ ሲጠገን እንዴት እየተሰራ እንደሆነ ስላላወቁ መጨረሻ ሲመጡ በጣም surprise ነው ያደረጋቸውና እውነት በጣም surprise የሚያደርግ ስራ ነው የተሰራው። ይሄን አዳራሽ እዚህ ደረጃ ላይ እስኪደርስ ድረስ፣ እስከ ቁሳቁስ ማስገባት ድረስ አንድ ወር ከ10 ቀን የፈጀብን። በ40 ቀን ሶስቱም አዳራሾች በ40 ቀን ሙሉ በሙሉ furnish አድርገን ለአገልግሎት አብቅተናል ማለት ነው።
ስለዚህ 40 ቀን የምንጠቀመው ለወላድ ነው። በአጭር ጊዜ ተነሳች ማለት ነው።
በአጭር ጊዜ ያው እንግዲህ ተነስተን ያው እዚህ ደረጃ ላይ አብቅተናል ማለት ነው።
የሚመከረው የሚመጣው ሀሳብ ሁሉ እኮ እንደዚህ ያማረ ነው።
ትክክል፣ ትክክል፣ እውነት ነው።
ሰው ልጅ እኮ ሞተሩ ጭንቅላት ነው።
እውነት ነው።
በቃ የሚከፋውም የሚደሰተውም እሱ ነው።
በእውነት ልክ ልክ ነህ።
የሚያዝን እሱ ነው። እሱ መመገብ ነው።
ያው እንግዲህ ቴክኖሎጂ ጋርም ሀገራችን አሁን ያው ቴክኖሎጂ ዘመን አለም። ስለዚህ እነዚህም smart እንትኖች፣ አዎ፣ screen ኦች ናቸው የምንጠቀማቸው። ስለዚህ በዋይፋይም የተገናኙ ናቸው። ሁሉም ነገር ከእንትን በቃ ከወረቀት ነፃ የሆነ ውይይት ማድረግ እንችላለን ማለት ነው። እቺ ለመስገጃ ለማዘጋጀት ያሰብናት ነው። ምክንያቱም እዚህ ያው አብዛኛው ሰው ሲሰባሰብ ያው ከ60 ከ70 በላይ ሙስሊም ማህበረሰብ ሊሆን ነው የሚችለው። ስለዚህ ከዚህ ወጥቶ መስጊድ ሄዶ ወይ መስገጃ ቦታ ሄዶ ከሚፈልግ፣ ጊዜውን ከሚያባክን፣ ትራንስፖርት ወጪ አለበት፣ ድካሙ አለ፣ ጊዜውም ራሱ የሚባክነውም ለእረፍት እንግዲህ 10 ደቂቃ ነው የሚሰጠው።
ትራንስፖርት ወጪ አለበት፣
እንግዲህ 10 ደቂቃ የትኛው መስጊድ ደርሶ ሰግዶ ነው የሚመጣው። ስለዚህ ያቺን 10 ደቂቃ እዚሁ ወዱ አድርጎ እዚሁ ሰግዶ ወደ ስብሰባ ይመለሳል ማለት ነው። እና
ስለዚህ እምነትንም ያከበረ
ስራ ነው የተሰራ ያለው ማለት ነው። እና በጣም ጥሩ ነው።
እንዲህ ያሉት አፄ ምኒልክ ያን የአድዋ ጦር ሲያዙ እምነታቸው መሰረት አደረጉና እንግዲህ እኔን ማትከተል ካለህ ብለው በእምነታቸው ገዘቱት። ለእምነቱ ሲል ወጣ።
ለእምነቱ ሲል ማለት ነው።
ለማተብ ብሎ ወጣ፣ ሀገሩን አስከበረ።
ትክክል።
ስለዚህ ለእምነት ቦታ መስጠት፣
ለእምነት ቦታ መስጠት ሀገርን ማዳን ነው፣ ሀገርን ማክበር ነው ማለት ነው።
እውነት ነው። ደግሞ ማህበረሰብን ማላቅ ነው፣ ማክበር ነው።
እውነት።
ምክንያቱም አንዳንድ ጊዜ ሰዎች የት ላይ እሰግዳለሁ ብሎ እውነት ነው።
እውነት ነው። መጨነቅ የለበትም።
መጨነቅ ያለበት ስራን በድሎ ወደ ሌላ ቦታ ሊሄድ ይችላል።
ሊሄድ ይችላል። ስለዚህ በአካባቢው ላይ ያ ነገር ሊታመቻችለት
ስለዚህ እዚሁ ይሰግዳል፣ ምግቡንም እዚሁ ይመገባል፣ በቃ ምን ይጎለዋል?
ምግቡን ይመገባል። ምንም የጎደለው ነገር የለም። ስራውን ሙሉ ጊዜውን ለህዝብ ይሰጣል ማለት ነው። ያው እንግዲህ ይሄን አዳራሽ የቀድሞ የክቡር ፕሬዝዳንታችን የነበሩበት office ነው።
የማን?
የአቶ ሻሊ ቢሮ ቀድሞ የነበሩበት office ነው። ወደዛ shift ከማድረጋችን በፊት ማለት ነው።
ፕሬዝዳንታችን ቢሮ ነበር ይሄ።
አዎ። ስለዚህ ይሄንን ቢሮ እንግዲህ አሁን በአሁኑ ሰዓት እንደዚህ ሁለተኛ የካቢኔ አዳራሽ አድርገን ነው ያደራጀነው። ምክንያቱም ብዙ ጊዜ ካቢኔዎቻችን በአንድ አዳራሽ ብቻ መሰባሰብ የለባቸውም። ሌላ ደግሞ ያው የጉባኤ አዳራሽ ነው ፊት ለፊታችን ያለው። ይሄ የጉባኤ አዳራሽ ምናልባት የቡድን ውይይቶች ሊኖሩ ይችላሉ፣ የተለያዩ ስልጠናዎችም ሊኖሩ ይችላሉ። እንደዚህ አይነት የቡድን ውይይቶች ሲኖሩ ከዚህ ቀደም የምታስታውሱ ከሆነ ሰው ይበተናል። ትምህርት ቢሮ እየተባለ፣ ፋይናንስ ቢሮ እየተባለ፣ ምን እየተባለ ጊዜም ይባክናል። ሰውም ራሱ በተደራጀ መልኩ ያ ቦታ ላይ ላይደርስ የምናጣው ነገር ስላለ እዚሁ አሁን እዚሁ አካባቢ ላይ ጊዜያችንን save አረግን፣ ሰዎችም ምንም ሳይንገላቱ የተመደቡበትን ቡድን ላይ ሂዶ ውይይታቸውን አድርጎ ወደ ዋናው አዳራሽ መመለስ ይችላሉ ማለት ነውና በቡድን በቡድን ተካፍለው መወያየት ይችላሉ።
በቡድን በቡድን
ካቢኔዎችም አንድ ቦታ ሁሌ ከመሰባሰብ ይሄ እንደ አንድ አማራጭ መጥቶ አሁን ባለፈው የካቢኔ ውይይታችን እዚህ ነው ያደረግነው። የ2018 ባጀትም የካቢኔ ውይይታችን እዚህ ነው ያደረግነው። ምናልባት አዲስ አበባ እንዳይመስላችሁና
ብዙ ቦታው ብዙ ነገሮችን አዲስ ነበር።
አዎ፣ አዲስ አበባ እንዳይመስላችሁ እዚህ ቤኒሻንጉል ነው የፕሬዝዳንታችን office። በዚህ ደረጃ ለመቀየር ተሞክሯል። ገናም እንሰራለን ማለት ነው።
ስለዚህ ሌላ ቦታ ሄደን እንዳይመስላችሁ እየነገሩን ነው። ለተደረገው ሁኔታ
ሌላ ቦታ ሰርቷል ማለት ይቻላል። ማአትም ገና የሚቀሩብን ስራዎች አሉ። እነዚህ ሁለቱ ሽንት ቤቶች ናቸው። ሁሉም አድሰን አገልግሎት የሰጡ ነው ያሉት። ይሄ ወንበሩ ትንሽ አውጥተናል፣ ይቅርታ። ዞሮ ዞሮ ግን ያው እዚህ አካባቢም ወደ 16 የሚሆን ተሰብሳቢ መሰባሰብ ይችላሉ ማለት ነው። እነዚህ mini ውይይቶች ምናምን
ምን ክፍል ነበር ይሄኛው?
የምክትል ፕሬዝዳንት ቢሮ ነበር። አቶ ጌታሁን እዚህ ነበሩ ማለት ነው ቀድሞ። አሁን እሱን በሙሉ አፍርሰን እንግዲህ በዚህ መልክ renovation አድርገን ሁሉም ሶስቱም ላይ እነዚህ smart ቴሌቪዥኖች ተገጥሟል ማለት ነው። ስለዚህ ምንድነው የሚያቀርቡ ሰዎችም ወቅታዊ መረጃ ለማግኘት ምንም አይነት ችግር አይኖርብንም።
የሚቀርባቸው ነገር የለም፣ የሚያጡት ነገር የለም።
የሚያጡት ነገር የለም። እዚህ አካባቢ ላይ አንድ ሰብሳቢ ያው ዋይፋይ ያለው ሁሉም ነገር በሞባይሉ access ማድረግ ይችላል። በዚሁ screen ኦችም access ማድረግ ይችላሉ ማለት ነው። እንደምታስታውሱት የግቢ ላይ ያው በርካታ እንግዶች ይመጣሉ፣ የሀገር መሪዎችም ይመጣሉ፣ የጎረቤት ሀገር እንግዶችም ወደኛ ይመጣሉ። በጣም ስንቸገር የነበረው እዚህ ግቢ ላይ ደረጃውን የጠበቀ ካፌ አልነበረንም። ስለዚህ እንግዶች ሲመጡ እንቸገራለን፣ ወይም ሆቴል ወስደናቸው ነው ሻይ ቡና የምናስጠቅማቸው።
አዳዲስ ነገሮች ነው አሁን እያየን ያለ ነው።
ኢንሻአላህ ያው ይሄን ካፌ እንግዲህ ስትመለከተው ያው
ጎጆዋ ሳር ቤቷ ጋር ትርጉሟንም
እቺ ሳር ቤት ያው እንግዲህ እንደምታውቁት በክልላችን አምስት ነባር ብሔረሰቦች አሉ። አምስቱ ነባር ብሔረሰቦች ያው እያንዳንዱ ጋር ስትሄድ ይሄን ቤት ታገኛለህ።
እውነት ነው።
ይሄ ቤት የማታገኝበት ብሔረሰብ ጋር የለም። ሌሎችም እኛ ጋር ያሉ የኢትዮጵያ ብሔር ብሔረሰቦችም አብዛኛው አካባቢው ያው በዚህ አይነት ቤት ውስጥ ነው የሚኖሩትና ስለዚህ ይሄ ወካይ ነው ክልላችንን ገጠራማ አካባቢ የምንጠቀመው እንትን ነው።
የሀገራችን
ስለዚህ ይሄ ቤት አሁን ሽናሻ ጋር ስትሄድ ከስር ታገኘዋለህ። እንደዚህ ለአንዳንድ እቃ ማስቀመጫ፣ ለእንስሳት ማስቀመጫ የሚጠቀሙት። ያው እኛ ጋር ደግሞ ወደ ቤኒሻንጉል ደግሞ ስትመጣ እንደዚህ አይነት ቤቶች አሉ። እንደዚህ አልኸልዋ የምንላቸውና ያው ያንዳንዱ ሰው ግቢ ውስጥ ይኖረዋል ማለት ነው። ወደ ገጠር ስትሄድ አልኸልዋ አለ። ኸልዋ ማለት እንግዳ ሲመጣ እንግዳ የምታሳርፍበት ለማለት ነውና ጉሙዝ ማህበረሰብ ጋም ማኦ ኮሞ ጋም ያው እንደዚህ አይነት ግንባታዎች አሉ።
አንለቅም ነው።
አንለቅም። ይሄ ደግሞ አሁን ስትመለከተው ጣራው የተጠቀምነው ያው የአካባቢያችን ቀርከሃ ነው። ቀርከሃ ነው። አዎ፣ ይሄ ቀርከሃ እንግዲህ በባምቡ ፋብሪካ የሚመረት ቀርከሃ ነው።
ስለዚህ የቀርከሃ ለኮርኒስም ይሆናል፣ ለዚህ ለወለልም ይሆናል፣ ለምግብም ይሆናል፣ ለቤትም ይሆናል። የማይሆነው ነገር የለም። ሀታ ለለበስነው ልብስም ጭምር ይሆናል፣ ለወረቀት ይሆናል፣ ግን ለልብስም ይሆናል። እንግዲህ እዛ ደረጃ ለማድረስም እንግዲህ በርካታ ጥረት የተደረገ ነው ያለው። እዚህ ያለው ፋብሪካም ወደ ስራ ለማስገባትም የክልሉ መንግስት ሰፊ ጥረት ነው አድርጎ ያው አሁን በምትመለከቱት የተሻለ እንቅስቃሴ አለ ብለን እንወስዳለን። ቀጣይ ደግሞ ትላልቅ company ዎች ገብቶ ያው እንግዲህ እንደምታውቁት እኛ ክልል ያለው ቀርከሃ በሀገር ደረጃ አንደኛ ደረጃ ላይ ተብሎ ነው የሚወሰደው፣ እዚህ ምዕራብ ኢትዮጵያ አካባቢ ያለው የቀርከሃ ሀብት ማለት ነው። ያ ደግሞ አብዛኛው እኛ ጋር ነው ያለው። ስለዚህ እነዚህ ትላልቅ ፋብሪካዎች ክቡር ጠቅላይ ሚኒስትራችንም እስከ ቻይና ድረስ ሂዶ ከ company ዎች ጋራ በቀርከሃ ፋብሪካ ስራ ላይ ተፈራርመዋል። ግን ያው በተፈጠረው በዓለም ደረጃ ተፈጠረው የኮቪድ ምክንያት ነው እነዛ ድርጅቶች ወደ ኋላ የተመለሱት። በእርግጠኝነት ግን ሀገራችን በአሁኑ ሰዓት ጥሩ ደረጃ ላይ፣ ጥሩ እድገት ላይ ጀምረናል ማለት ነው።
ማጌጥ
እና ስለዚህ ይሄን እዚህ ጋር የምታዩት ያው የጋራ ሀብታችን ነው። እቺ መዝናኛችን ነው ማለት ነው። ስለዚህ ይሄ ያው የሚመጡ እንግዶቻችን ስብሰባቸው ካደረጉ በኋላ ቀጥታ በ VIP በራቸው መጥቶ እዚህ ጋር ሻይ ቡና ይጠቀማሉ። ሻወር፣ ሽንት ቤት አለው። በጣም ዘመናዊ የሆነ ነው። የራሱ kitchen አለው። እዛ አካባቢ የሚሰሩ ስራዎችን እዚሁ አድርገን ይጠቀማሉ ማለት ነው። በዚህ አካባቢ ያው guest house ኣችን ይሄ ነው ያለው። Guest house ኣችን በዚህ አካባቢ እንግዶቻችን መውጣት ይችላሉ። Guest house ያርፋሉ። ከዛ አካባቢም ለእራትም ለምሳም ምንም ሳይቸገሩ በእግርም walk አድርጎ እዚህ መጥተው ይጠቀማሉ ማለት ነው። አስፈላጊ ከሆነም መኪናቸው መጥቶ እዚህ አካባቢ ላይ drop አድርጓቸው መጠቀሙትን ነገር ተጠቅሞ ወደየማረፊያቸው ወደ ስብሰባቸው ይመለሳሉ ማለት ነው። አንዳንድ ጊዜ ደግሞ መሪዎቻችንም ስራ ላይ ይቆያሉ፣ ስብሰባ ላይ ይቆያሉ። Refreshment ሲያስፈልጋቸው እዚሁ ካፌ መጥቶ እዛው አለ በአንድ ቦታ ከሚጠቀሙ አንዳንዴ እዚህ መጥቶ 5 ደቂቃ 15 ደቂቃ refresh አድርጎ ወደ መደበኛ ስራቸው ይመለሳሉ ማለት ነው። ይሄ ብቻ አይደለም፣ ወደ ላይም ወጥተን አጠቃላይ የግቢውንም መመልከት እንችላለን።
በጣም ጥሩ። ይሄንን እኔ ከዚህ በፊት ስታዘብ የነበረው ጉባኤ በሚኖር ሰዓት አብዛኛው ለሻይ ረፍት መሀል ላይ ሲወጡ ብዙ ሰዎች ቆመው ነበር ሻይ የሚጠጡት። ስለዚህ ለዚህም ትልቅ ግብአት ይሆናል ማለት ነው።
እንግዲህ ያው እንደምታስታውሰው ቅድም አንስቼልሃለሁ፣ መሪዎቻችንም ጭምር ያው በጉባኤ ጊዜ እዚሁ በረንዳ ላይ ነበር ሻይ የሚጠቀሙት። ያው ከማንኛውም ጋር እየተቀላቀሉ ሻይ ቡናቸው የሚጠቀሙት የነበረው ማለት ነው። ዘንድሮ ግን 2017 ጉባኤያችን ስናካሄድ የተሻለ ቦታ ላይ ሻይ ረፍታቸው እንዲጠቀሙ ልዩ ያደርገዋል ማለት ነው። ስለዚህ እሱን ነገር ቀጣይ ከላይ ያለው ነገርም ባሳያችሁ ደስ ይለኛል።
አንዲት ሴት መቼ አርግዛ መቼ ወለደች የምትባል ሴት አለች አይደል? በድንገት ነው የተወለደው ይሄ ፕሮጀክት። ምን ጊዜ ሰርታ?
ይሄ ፕሮጀክት እንግዲህ ያው እንዳልከው አንድ ሴት መቼ አርግዛ መቼ ወለደች፣ even ካቢኔዎቻችን ጭምር ይሄንን ፕሮጀክት ጨርሰን ኑ ጎብኙን ስንላቸው በጣም ነው የተገረሙት። እና አዳራሾች ላይ የነበሩትን ነገሮች፣ እዚህ አካባቢ ላይ የነበሩት ነገሮች ጭራሽ እነሱም አልጠበቁም እና በጣም ገርሟቸዋል። ያው እንዳልከው መስራት ነው ዋናው ነገር፣ የማይቻል ነገር የለም። ከሰራን ራሳችንን እንችላለን የሚለው ነገር ውስጣችን ከያዝን የማንችለው ነገር የለም። ትብብር ደግሞ የግድ ወሳኝ ነው። መቀናጀት ያስፈልጋል። ስለዚህ ዛሬ እዚህ አካባቢ ላይ የምትመለከቱት ያው እንግዲህ መሪዎቻችን ወይም ፕሬዝዳንታችን ወይም ምክትሉ ወይም ደግሞ ካቢኔዎቻችን ስራ ላይ ቆይቶ ሲወጡ ወይም ጉባኤ ላይ ቆይቶ ሲወጡ በስራ የደከመ አእምሮ መጥቶ እዚህ አካባቢ ላይ refresh እያደረጉ እያየን ነው። ስለዚህ የግድ አንድ ቦታ ላይ ብቻ መቆየት የለባቸው የሚለው ነገር ነው። ስለዚህ ያው እዚህ አካባቢ ሆኖ ከተማውንም በዚህ አቅጣጫ መመልከት ይችላሉ። እንደ አጠቃላይ በተለይ እዚህ አካባቢም እነዚህ ዛፎች አሁን ካስወገድናቸው ከዚህ ሆኖ ሌሎች አካባቢዎችንም መመልከት እንችላለን ማለት ነው።
ከተማውን
መቃኘት ይቻላል እና ይሄ በጣም ደስ የሚል ነው። እዚህ የሚቀሩ ነገሮች አሉ። ቀጣይ
ምን ያህል ጊዜ ፈጀባችሁ ግን? እሱን አንሳው ነው።
በጣም በሚገርመው መልኩ እነዚህ አዳራሾችን አንድ ወር ባልሞላ ጊዜ ነው፣ 40 ቀን በቃ አንድ ወር ከ40 ቀን ባልሞላ ጊዜ አዳራሾቹን ሶስቱን አዳራሽ ሙሉ በሙሉ አድሰን ሙሉ በሙሉ furnish አድርገን ለአገልግሎት አብቅተናል ማለት ነው። ይሄንን አሁን የቆምንበት ካፌ ደግሞ አጭር ጊዜ በሚባለው መልኩ ነው ሰርተን እዚህ ደረጃ ላይ ያደረስነውና ይሄም በኮሪደሩም እንደዚያ የተጨናነቅን፣ በአስፋልቱም እንደዚያ የተጨናነቅን፣ ግቢያችንን ደግሞ ጎን እየተጓዳኝ የተሰሩ ስራዎች አሉና አንዱ ይሄም ፕሮጀክት ነው። ይሄ ፕሮጀክት ብቻ አይደለም፣ የምትመለከቱት guest house ም ሙሉ በሙሉ አፍርሰን የውስጡን ጥገና ማለት ነው። ሙሉ በሙሉ ሻወሮቹንም በሙሉ በአዲስ መልክ በዘመናዊ መልክ አደራጅተን ፈርሶ እንደገና ታድሶ ነው እንግዶቻችን ባለፈው ተቀብለን ያሳረፍናቸውና እኛም እንግዲህ በጣም ጥሩ ስራዎች ተሰርተዋል። ቀጣይም ክልላችን ከተማችን ብዙ ስራ ትፈልጋለች። እኛም እንደምንሰራ እነዚህ ፕሮጀክቶችን ያረጋገጥንበት ሂደት ነው። አሁን የምንቀመጥበት ቦታ ያው ልዩ የመዝናኛ ክበብ ወይም ደግሞ የ VIP ካፌ ብለን ነው ዝም ብለን ለጊዜያዊ አሁን የሰየምነው። VIP ካፌ ግቢያችንን ቀይሯል ብሎ መውሰድ ይቻላል። ምክንያቱም ግቢያችን ደረጃ የጠበቀ ካፌ አልነበረውም። መሪዎቻችን ወይም ደግሞ አለቆቻችን ስብሰባ አድርጎ ሲወጡ ከማንኛውም ሰብሳቢ ጋር ነበር ውጭ በረንዳ ላይ ወይም ደግሞ በየቦታው ላይ ወንበር አስቀምጠን ሻይ የምናስጠቅማቸው የነበረው። ይሄ እስከ መቼ ነው እንደዚህ አይነት ስራ የምንሰራው ብለን ራሳችን ጋር ተመካከርን። ለምንድን ነው ይሄን ግቢ እዚህ ያለውን አካል አእምሮውን ትንሽ refresh የሚያደርግበትን ቦታ ለምን አንሰራም ብለን ከክቡር ፕሬዝዳንታችን ጋራ ተመካከርን። ክቡር ፕሬዝዳንቱም ሀሳባቸውን ሰጡን። ሀሳቡ ተቀብለን ወደ implementation ገባን ማለት ነውና በአጭር ጊዜ ውስጥ ነው ይሄንን ስራ የሰራነው ማለት ነው። በአሁኑ ሰዓት ወደ ክልላችን የሚመጡ የሀገር መሪዎቻችንም ከፌዴራል የሚመጡ ከፍተኛ ስራ ኃላፊዎችንም እንደዚሁም ከጎረቤት ሀገር የሚመጡ ኃላፊዎች ተቀብለን ማስተናገድ ምንም የምናፍርበት ነገር አይኖረንም ማለት ነው። ከዚህ ቀደም ግን ይመጣሉ፣ ይሰባሰባሉ። ከዚህ ወጥተን አንድ ቦታ ነው ወይም አንድ ሆቴል ሄደን ሻይ ቡና የምንጠቀመው። ይሄ ግን ቀርቷል። በአሁኑ ሰዓት እንደዚህ አይነት ነገር አይኖርም። ይሰባሰባሉ። 10 ደቂቃም 20 ደቂቃም ወጥቶ እዚህ አካባቢ መጥቶ ቡና ይጠቀማሉ፣ ሻይ ይጠቀማሉ። ምሳቸውም እራታቸውም ጭምር እዚህ እንዲጠቀሙ ጭምር ነው እኛም እያሰብን ያለ ነውና ምክንያቱም አንድ የሀገር መሪ ብዙ ስራ ላይ ነው የሚወጠረው። አእምሮው በጣም busy ነው የሚሆነው። ስለዚህ አእምሮውን ደግሞ refresh የሚያደርግበትን ቦታ ማመቻቸት የግድ ነው የሚለው። ስለዚህ ይሄንን ለዛ አካባቢ ነው የተጠቀምነው። ይሄ ካፌ ዘንድሮ ደግሞ እጅግ በጣም ልዩ የሚያደርገው ምንድን ነው? ጉባኤተኞቻችንም እንግዲህ ከዚህ ቀደም በረንዳ ላይ ሻይ ሲጠጡ እንደነበረው ያ ነገር አይደገም ብለን ነው የምናስበው። አመራሮቻችን እዚህ አካባቢ ላይ መጥቶ በክብር ሻይ ቡናቸውን ይጠቀማሉ ማለት ነው እና እጅግ ልዩ ያደርገዋል ማለት ነው።
ስናወራ ነበረ። እንደው ሰው ሳናጣ ገንዘብ ሳናጣ ባልተመቻቸ የስራ ድባብ ነበር የኖርነውና ምን ነበር ያሰረን? ችግራችን ምን ነበር?